የፕሬዚደንት ባይደን አዲሱ የስደተኞች መመሪያ ወይም አዲሱ ሕግ ስደተኞች እዚህ ሀገር እንደገቡ ተገቢውን እንክብካቤ በፍጥነት እንዲያገኙና ጉዳያቸው asylum ወይም ደግሞ የጥገኝነት ጥያቄያቸው በቶሎ እንዲፈታ ነው። ይህ እንግዲህ የሚያሳየው በስደት፣ በረሃብ፣ በጦርነት፣ በአገሪቱ አለመረጋጋት በሌሎች ሌሎች ሀገራት የሚኖሩ ስደተኞች ወደዚህ ይመጣሉ። አሜሪካ ያለው የጥሩ የስራ ገበያ ወይም ደግሞ የስራ market፣ የ job market፣ እንዲሁም ደግሞ የፕሬዚደንት ባይደን ቀድሞ ለምርጫ ያደረጉት ቃል ያበረታታውም ይሄ ምንድን ነው? ስደተኞች ወደዚህ ሀገር ሲመጡ፣ በተለይ በደቡባዊ ክፍል ነው የሚመጡት፣ በደቡባዊ ግዛት ወደዚህ ሲመጡ ወላጆችን ከልጆች አልለይም። ይሄ የመጀመሪያው ነው። ሁለተኛ ግርግዳ ወይም ደግሞ አጥር አልገነባም። ሁለተኛው ነው። ሶስተኛ ደግሞ ሜክሲኮ ያለ አንድ አስከፊ እስር ቤት አለ። ካምፕ ነው፣ እስር ቤት ካምፕ ነው። ስደተኞች ወደ አሜሪካ ሲመጡ ወደዛ ነበር የሚላኩት በቀድሞ አስተዳደር ማለት ነው። ያንን ግድግዳ አልፈው ከገቡ ማለት ነው። ይሄ በባይደን አስተዳደር የለም። እንደመጡ እንቀበላቸዋለን፣ ቶሎ ብለን case ኣቸውን ቶሎ እናያለን ነው አሁን የባይደን አስተዳደር። ይሄ እንዴት ሊሆን ይችላል? በመጀመሪያ ደረጃ ድሮ በ immigration judge ነበረ ወይም ዳኛ ነበር የሚታየው። አሁን ግን asylum officers የሚባሉ አዲስ position፣ አዲስ የስራ መስክ ተከፍቶ የሚሰሩ አሉ። እነዚህ asylum officers የ5 ሳምንት ስልጠና ነው ያላቸው። 5 ሳምንት ስልጠና ነው ያላቸው። እንደ ጀጁ ወይም እንደ immigration judge የህግ ዲግሪ የላቸውም። የ immigration judge ወይም ዳኛ የህግ ዲግሪ ያለው ወደ ኢሚግሬሽን ጉዳይ ከመምጣቱ በፊት 7 ዓመት ህግን መስራት አለበት። በህግ ሙያ መስራት አለበት። ልምድ ማዳበር አለበት። ይህ የ asylum officer ጉዳያችሁን ሲያይ የሚያየው የመጀመሪያ እግራችሁ እዚህ አሜሪካ ሲረግጥ ከ21 ቀን እስከ 45 ቀን ባለው ጊዜ ውስጥ interview ትጠራላችሁ። ወዲያው ነው apply የምታደርጉት። እዚህ እንደመጣችሁ ለ asylum ትጠይቃላችሁ ማለት ነው። ከዛ ከ21 ቀን እስከ 45 ቀን ባለው ጊዜ ውስጥ ለ interview ትጠራላችሁ። ይሄው asylum officer interview ካረጋችሁ በኋላ ከ2 እስከ 5 በሳምንት ባለው ጊዜ ውስጥ ውሳኔ ይሰጣል። ወይ approve ይላል ወይ deny ያደርጋል። Approve ከተባለ እሰየው ነው። Approve ከተባለ ለምሳሌ approve የሚያስደርጋችሁ ትልቁ ምክንያት ድህነትን መሸሽ አይደለም፣ ወይም ደግሞ የማህበራዊ ችግርን መሸሽ አይደለም። Approve ሊያደርገን የሚችለው በዘራችን፣ በዜግነታችን፣ በሃይማኖታችን፣ በፖለቲካ አቋማችን ወይም ደግሞ የአንድ group፣ የአንድ ማህበር አባል በመሆናችን መብታችን ሲረገጥ ነው። ያንን ሸሽተን ነው ወደዚህ የምንመጣው እንጂ ድህነትና የማህበራዊ ጉዳይን ሸሽተን አይደለም። ይሄ አያሰጠንም። ይሄንን ያይና የ asylum officer ኡ approve ካደረጋችሁ፣ ምክንያታችሁ በቂ ከሆነ ምን ይሆናል? Work permit ይሰጣችኋል። ከ work permit በኋላ ጥቅማ ጥቅሞች እንድታገኙ social benefits እንደ ምንድን ነው food stamp፣ Medicaid፣ Medicare እንደዚህ አይነት ነገር ይፈቀድላችሁ። ከዛስ ወደ green card፣ ወደ citizenship ትሄዳላችሁ። Deny ከተባለ ይሄ case ወደ immigration judge ኡ ይሄዳል። ለ appeal ወይም ደግሞ ለይግባኝ ይሄዳል ማለት ነው። ይግባኝ ተደርጎ ብዙ ጊዜ ለይግባኝ ጊዜ አይኖሩም። ስደተኞቹ ተጣድፈው ከሀገር ይወጣሉ ማለት ነው። ይህ በብዙዎች አንጻር አመታት የሚወስደውን process አስተካክሎታል። በእርግጥ ቢያስተካክለውም ደግሞ ጉዳትም አለው። መጀመሪያ ስደተኞች እንደመጡ ወዲያውኑ ለ asylum ወይም ለጥገኝነት፣ ለፖለቲካ ጥገኝነት እንዲጠይቁ የሚገደዱት፣ ስለዚህ የሚጠየቁት ማለት ነው። እንደተጠየቁ apply ሲያደርጉ ማን ጠበቃ የላቸውም። ብዙ ጊዜ ጠበቃ ለማግኘት ጊዜ አይኖራቸውም። Document የሚያስፈልጋቸውን case ለመገንባት ሰነዶች የሏቸውም። ይዘውም አልመጡ ይሆናል። ያንን ለማምጣት ጊዜ ይወስዳል። ይሄ አንዱ ችግር ነው። ሁለተኛ appeal ሲደረግ ወይም ይግባኝ ሲባል ለዚህ process፣ ለይግባኝ process በቂ ጊዜ የለውም። በመጨረሻ asylum officer ኡ የ5 ሳምንት training ብቻ ነው ያለው። የህግ ዲግሪ የለውም። ብቃቱ ምን ያህል ነው እነዚህን case ኦች ለማየት? ይሄ ያስጠይቃል። እናንተ የምታደርጉት በ asylum ወደዚህ ስትመጡ ይሄ አዲሱ process May መጨረሻ ላይ የጀመረ ነው። እስካሁን 99 ሰዎች አይተው ከ99ኙን 24ቱን ብቻ ነው approve ያደረጉት። ሌሎቹ deny ነው የተባሉት። እነሱ ደግሞ ቶሎ ብለው ወደ court ሄደው deport ነው የሚደረጉት። ስለዚህ ወገኖቼ ስትመጡ እዚህ document ኣችሁን በደንብ አስተካክላችሁ መረጃ ሰብስባችሁ መምጣት አለባችሁ። ምክንያቱም ጊዜ አይኖራችሁም። ይሄ ነው ማለት ነው ያለው ነገር። መልካም እድል።